ተመልካቾቻችን፣ የእንግዳ ሰዓታችን ላይ ደርሰናል። የዛሬው እንግዳዬ ደግሞ የሚሆነው እንግዲህ እውቁ በርካታ የሙዚቃ ቪዲዮ ክሊፖች ላይ የምታውቁት ነው፣ ዳይሬክተር ነው። ስንታየው ሲሳይ ይባላል። ስንቴ፣ እንኳን ደህና መጣህ ነው የምልህ።
እንኳን ደህና ቆየሽ።
ስለመጣ በጣም ደስ ብሎኛል። ዛሬ እንግዲህ አጠር ያለች ቆይታ ከአንተ ጋር ነው የማደርገው። የእሁድ መዝናኛ ፕሮግራማችን እንግዳ ነህ። እናመሰግናለን።
አመሰግናለሁ።
ስንቴ፣ እንግዲህ በርካታ በጣም ቆንጆ የሆኑ የሙዚቃ ቪዲዮ ክሊፖችን ሳይ ይሄ ስንታየው ሲሳይ ያለበት እላለሁ እና ከመስራት ብዛት የተነሳ ራሱ ቁጥራቸውን አታውቀውም ይባላል። እውነት ነው?
እውነት ነው፣ በትክክል።
እንደምን ያህል ጊዜ ቆየበት?
ስራው ላይ ብዙ ቆይቻለሁ። አዎ፣ ስራው ላይ ቢያንስ ከ15 ዓመት በላይ ቆይቻለሁ። እስከ 18 ዓመት እንደዚህ።
ብዙ ነው።
አዎ፣ ቆይቻለሁ። በጣም ግምትም ለመስጠት ያስቸግረኛል።
እውነት ነው። እንደዚሁ የሙዚቃ ክሊፖችን ሳይ ይሄ የስንታየው፣ ምንም credit ሳይጻፍ፣ ስምህ ሳይጻፍ፣ አዎ ይሄ የስንታየው ነው ብዬ ለማለት ምን እንደሚያስደፍረኝ?
እንትን እንግዲህ አላቅም፣ የፈጠርኩት የኔ አይነት አለ መሰለኝ፣ style ብዬ ልበለው ወይ እሱ ነገር ይዞት የመጣው ተከታታይነት ስላለ አሁን አንዳንድ ሰው ይለኛል እንደዛ፣ ገና መግቢያው ላይ አይተን ይሄ እሱ ስራ ነው ብለን ስንል በኋላ ስምህ ይመጣል ይሉኛል። እና እንግዲህ በራሴ መንገድ እየመጣሁት ነገር ይመስለኛል።
አዎ። ስለዚህ ያንተ ናቸው ብዬ ለመለየት ምንድን ነው በጣም መለያው ብለህ ነው የምታስበው? ይሄን ካየሽ የኔ ስራዎች ናቸው ማለት ትችያለሽ የሚያስብል?
ብዬ የምልሽ በእርግጥ ስልሽ እንደየስራው ባህሪ ይለያያል መግቢያው መውጫው። ግን ምንድነው ትልቁ የኔ አይነት ብዬ የምልሽ ዘመናዊ ባህላዊውን ወደ ዘመናዊነት አይነት ስሜት፣ ዘመናዊውን ወደ ባህላዊ አይነት ስሜት፣ ምንድነው በደፈናው አገራዊ የሆነ touch እንዲኖረው እፈልጋለሁ። ኢትዮጵያዊነት እንዲኖረው እፈልጋለሁ። መሀል ላይ የምትመጣ እሱን ነገር ስለማበዛ በዛም አይነት ልትለዩ ትችይ ይሆናል።
እውነት ነው፣ እውነት ነው። ያለ ምክንያት አልጠየቅኩህም።
ልክ ነው።
ለምሳሌ ያንተን የሙዚቃ ክሊፖች ሳይ አንተ የሰራሃቸውን ቱባ ባህላቸውን ጠብቀው ነው የሚሄዱት እና አሁን ላይ ደግሞ የማያቸው የሙዚቃ ክሊፖች አሉ። ማለት እንዳለ ጨፋሪዎቹ ሊሆኑ ይችላሉ፣ ሙዚቀኛው ሊሆን ይችላል። ባህላዊ ነገር ነው የሚዘፍነው። ከዛ ተወዛዋዦቹም ያንን የባህል ለብሰው ይጨፍራሉ። ከጀርባቸው ግን ዘመናዊ ቤት ጋር፣ ዘመናዊ ሰፈር ጋር ሄደው ነው የሚሰሩት። ዘመናዊ ቆንጆ ቪላ ቤት ከጀርባቸው እየታየ ምናምን አንዳንድ ጊዜ አይገጥምም የሚሰሩበት ቦታና የሚዘፍኑት ነገር። አንተ ጋር ደግሞ ስንመጣ በደንብ በቃ ጥንቅቅ ብሎ ቱባ ባህሉን ጠብቆ ነው የሚሄደው። ይህን ነገር እንደ ነባር ባለሙያ እንዴት ታየዋለህ? ምንስ ትመክራለህ? በደንብ ባህሉን ጠብቆ እንዲሰራ።
አዎ፣ እንግዲህ አሁን ምንድነው ስራው ራሱ አሁን ግጥሙ፣ ዜማው እና ቅንብሩ እነዚህ ሶስቱ መዋሃድ ነው ወደ አንድ image የሚወስደው። ግን የተነሳው ሀሳብ ምንድን ነው ነው ግጥሙ ላይ ይዞት የመጣው issue እሱ እንዳለ ሆኖ ደግሞ በወጥ በሆነ ኢትዮጵያዊነት ማለት ነው። አሁን ድምፃዊውን ወይ ደግሞ ድምፃዊቷን አይተሽ በጣም የተዘጋጀ፣ በጣም luxurious የሆነ መኪና፣ መቀመጫ፣ ምን የተለያየ ነገር ታያለሽ እና physically ሰውየውንም ስታየው ወይ ልጁን ስታየው ምንም balance ማድረግ ነገር ታያለሽ። እኛ ደግሞ ኢትዮጵያውያኖች ስልሽ የውሸት ኑሮ መዋሸት፣ እኔ አሁን መዋሸት አልችልም። በቃ መዋሸት አልችልም። ምክንያቱም ያደግኩበት ሰፈር አለ፣ የምኖረው ኑሮ አለ፣ ነገ በተስፋ ደግሞ የምጠብቀው መንገድ ደግሞ ሌላ ህይወት አለ። እንደ በጥቅሉ ደግሞ እኛ ኢትዮጵያውያኖች ስንል የተሻለ ዘመናዊ የሆነ ኑሮ አይወድልንም ወይ? ይወድልናል፣ እንፈልጋለን፣ እየኖርንም ነው። ግን ዘመናዊነት ምንድን ነው ነው? ቁሱ ላይ ነው ወይስ አስተሳሰቡ ላይ ነው? እሱን ነገር ለይቼ የማውጣት ነገር አለና በዚህ መንገድ ቢኬድ ጥሩ ነው የሚሆነው። ምክንያቱም ሰው የሚኖርበትን ነገር አካባቢውን ስነግሪው ነው በደንብ ሊያየው የሚችለው። ምክንያቱም አካባቢው ላይ ያለውን ነገር ነው የሚያስተካክለውም ወይ የሚያሳምረው የሚፈልገው። እሱን ነገር recommend አደርጋለሁ። ከአካባቢ ውጭ መሆን ይከብዳል።
እውነት ነው፣ ልክ ነው። ሌላው ደግሞ ያንተን እንግዲህ ስራዎች ስመለከት ሀሳብህን በ5 ደቂቃ ውስጥ ፊልም አድርገህ ትሰራዋለህ እዛ የሙዚቃ ክሊፕ ውስጥና ለምሳሌ ወደ መስፍን በቀለ ስንሄድ ደመላሽ ራሱን የቻለ ፊልም በለው እና ያስተላለፍክበት መንገድ ራሱ በጣም የሚገርም ነው። እስኪ ወደዛ የክሊፕ ስራ ልውሰድህ፣ አውራኝ። እንዴት ነው እንደነዚህ አይነት ሀሳቦችን በ5 ደቂቃ ውስጥ ማስቀመጥ አይከብድም?
ይከብዳል። ልክ ነሽ። ምክንያቱም ደቂቃው ባነሰ ቁጥር ፈጠራው ደግሞ እየጨመረ ይሄዳል። Artistic value በጣም ከፍ እያለ ይሄዳል። እሱን ነገር መፍጠር፣ ወደ አንድ ሀሳብ ማምጣት ሰፊ ነው የሚሆነው። ግን በዛች 5 ደቂቃ ውስጥ ምናልባት አንድ ወር ሙሉ ተጨንቄ አስቤ ሊሆን ይችል ይሆናል በወቅቱ ፈጠራው እስኪመጣ። Once ደግሞ ጥቅሉ ሀሳብ ከመጣ እሱን ነገር የመዘርዘሩ ሂደት ደግሞ እየቀለለ ይሄዳል። እና ትልቁ እንትን ምንድነው፣ መንገድ ምንድነው ምለው፣ ለስራው በጣም ቀርቦ የመስራት፣ ስራውን የመውደድ፣ ስራውን በደንብ የመውደድ፣ ስራውን በመውደድ ስትወጂው ደግሞ ስለዛ ጉዳይ ሰፋ አድርጎ ማየት፣ ማንበብ፣ ስለ አካባቢው ምንድን ነው፣ አሁን ደም መላሽ ምንድን ነው ራሱ፣ ደም መላሽ ቃሉ ራሱ እሱን ነገር በደንብ ማስፋት፣ ስለዛ ነገር ደግሞ የተለያዩ እንትኖችን ማወቅ ግድ ይላል። Really እንዴት ነው ያ ነገር አለ ወይ? ቢኖርስ እንዴት ነው? እንዴት ነው ደም የሚመላለሰው? እሱን ነገር ለማጥፋት እስከሰራ ደግሞ መስፍን በቀለ ያን ሀሳቡን ደግሞ ተጋርቼ በእኔ እይታ ደግሞ እንዴት ነው ሰፊ ሆኖ ሊመጣ የሚችለው ነገር ደግሞ ስለሱ ሰው መጠየቅ፣ አዋቂዎችን ማውራት፣ ማንበብ ሰፊ ሲሆን በዛ ውስጥ idea ው ይወለዳል። እና ደም መላሽ ብሎ ሲጀምር ዘፈኑ ገና ክሊፑ intro ላይ ሲጀምሪ ራሱ መስፍን በቀለ ከደረቀ በቆሎ ላይ ነው የሚጠራው፣ ያከተመ ጉዳይ ማለት ነው። እዛ ጋር አልቆልኛል። እኔ አሁን ያው ከዛ መተንተን እየሆነ ይሄዳል። እና በ5 ደቂቃ ውስጥ የማምጣቱ ሀሳብ በእነዚህ ዝግጅቶች ውስጥ ነው። ሰፋ አድርጎ ስራውን መውደድ ትልቁ ምክንያት ነው እላለሁ።
በዚህ አይነት እኔ እንደውም ፊልም ላይ ሁላ ጠብቅህ ነበር። ምን ታስባለህ ፊልሙ ኢንዱስትሪ ውስጥ ለመምጣት?
ፊልም ኢንዱስትሪ ውስጥ ለመምጣት አሁን ጊዜ እየመጣ ነው እላለሁኝ። ለምንድን ነው አሁን ስልሽ ዳይሬክተር ብለን ስንል በእኔ እምነት እኔ እንኳን ገና ነኝ ከእድሜ አኳያ። ምክንያቱም እድሜ ከፍ ሲል በጨመረ ቁጥር በ50ዎቹ ውስጥ ምናምን ሙሉ ዳይሬክተር የመሆን እንትን ይኖራል። ለምን የ life experience ኡ በእውቀትም በብዙ ነገር እየበሰሉ ሲመጡ የዛኔ ነው አንድን ሀገር ሊሰሩ የሚችሉት። ሀገር ብዬ ስልሽ የምንኖርበት ሀገር ብቻ ሳይሆን የኔን የአንቺ የፍቅር ሀገር ሊኖር ይችላል፣ ወይ ደግሞ የአንድ እንትን ሊኖር ይችላል። እና እዛ ውስጥ ያሉ ፈጠራዎች ሰፊ ስለሆኑ የ life experience ም ይፈልጋል። አሁን ግን ጊዜ እየደረሰ ነው እላለሁ። እና የምጠብቃቸው equipment ኦችም ነበሩ። ምክንያቱም እኔ ብሰራ ደስ የሚለኝ እዚሁ እኛ ጋር ብቻ የሚቆም ሳይሆን ወንዝ የሚሻገር ጥሩ issue ሊሆኑ የሚችሉ ነገሮች፣ ታሪኩ አለን፣ ጥሩ አገር አለን፣ ለፊልም የሚሆን ሀገር አለን። ይህን ደግሞ ውብ የሆነውን ነገር ብዙ አይነት story ያችንን ይህን ሁላ ቱባ ባህል በየህዝቡ መሀል ያለውን culture ይዞ የመስራቱን ሰፊ ስለሆነ ጊዜ አሁን ነው እላለሁ። መንገድ ላይ ነኝ።
ቢሆን ይመረጣል።
አዎ።
ምክንያቱም የ18 ዓመት ልምድ ይዘህ እኛም ቁጭ እንድትል አናበረታታም።
ግዴታ ነው። አሁን ግዴታ ነው።
አዎ፣ ብትመጣ ጥሩ ነው ብለን እኛም እናበረታታለን። ግን ስታወራ ምን አሰብኩኝ፣ አሁን ነው እንግዲህ አሁን ነው equipment ኦቹ እየመጡ ያሉት አይደለ? ያኔ 18 ዓመት ሙሉ ስትሰራ እስቲ የድሮውን አስታውሰው፣ መጀመሪያ ላይ ስትሰራ የነበሩት እንዴት ተወጣሃቸው?
የመጀመሪያ
ያኔ አሉ ማለት ይከብዳል።
ከ VHS ወደ እቺ DVcam፣ ወደ DVcam የተሸጋገርንበት ጊዜ ነው። የተወሰኑ ክሊፖች ነበሩ በ VHS የተሰሩ የድሮ በነ ኃይልዬ ታደሰ ምናምን ጊዜ። ከዛ ወደ DVcam ደግሞ እቺ mini DV ተብላ ስመጣ ደግሞ እሷም ትንሽ ሻል ብላ HD ተብላ የመጣች ናት። የዛኔ እነ ባቡሬ ምናምን ሰራን። አሁን ስታየው በወቅቱ የነበረው ቴክኖሎጂ ገና እየተለወጠ እየመጣ ነው እያለ እያለ ግን ፈጠነ። አሁን ላይ በጣም ፈጠነ። ግን እኔ ማስባቸው ካሜራዎች አሉ። እነሱ አሁን እነ RED ካሜራ ጥሩ resolution ያለው በ 4K level ለመስራት አሁን ጊዜው ሆነ።
ማስባቸው ደግሞ የድምፅ አቀዳዶች አሉ። እነሱ ነገሮች አሁን እየቀረቡ ስለመጡ የኔን ስራ ለማውጣት መንገዱን ክፍት ያደርግልኛል እላለሁ። እና የድሮውንማ ስታስቢው ምንም ልትሰሪ አትችይም፣ ምንም ልትሰሪ አትችይም። ከባድ ነበር የሚሆነው።
እንደዛም ሆኖ ግን ያው እንግዲህ ለእይታ በቅተው አስጨብጭበዋል።
የተሰሩ አሉ።
እኔ የሚገርመኝ እሱ ነው።
እጅግ በጣም።
እና አስበው እንግዲህ አንተ የምትላቸው ነገሮች ላይ ደግሞ ተሟልተውልህ ስትሰራ ምን አይነት ነገር ልትሰጠን እንደምትችል ማሰብ ነው።
ልክ ነው። በትክክል።
እውነት ነው።
በትክክል።
ምክንያቱም እነ ሚሶ ነጋያን ሳስባቸው፣ እነ ሀሊማን ሳስብ፣ እነ ሄለን በርሄን ሳስብ እነዛ ሁሉ ውስጥ እንግዲህ ስንታየሁ ሲሳይ አለበት። እነሱን ስናይ አንተ ነህ የምትመጣብን ክሊፑ ላይ። እና ያኔ ላይ የሰራሃቸውን ስራና አሁን ላይ የሚሰሩትን ክሊፖች ስታይ እንዴት ታያቸዋለህ? ምክንያቱም አሁን ላይ የዘፈኑ ራሱ ይዘት ጥሩ ባይሆን እንኳን እነዛ ዘፈኖች አሁን ላይ በሚሰሩት የሙዚቃ የቪዲዮ ክሊፖች ይሸፈናሉ እና በጣም ክሊፑ ላይ እየተጠበቡ ነው። ድምፃውያን በትኩረት ሰጥተው እዛ ነገር ላይ ነው የሚያደርጉት እና እንዴት ታየዋለህ?
አሁን ላይ ያደገ ነገር አለ። ጥሩ ሆኖ ያደገ ነገር አለ። አንጻራዊ በሆነ መልኩ ስታይ ደግሞ በአንድ side ደግሞ እንትኑን ብቻ ይሄ የካሜራውን ቀለም ብቻ እሱን ብቻ ይዞ የመሮጥ ነገር ታያለሽ። ፍሬ የሌለው ነገር በአንድ ጎኑ ታያለሽ። ደግሞ ፍሬ የሚያነሱ ፍሬ ያላቸው ነገሮች ጥሩ ጥሩ ስራዎችም እየመጡ ነው። በዛው ልክ ያው ሁሌም ቢሆን ሁለት ነገር ነው የሚጓዘው። አንደኛው ጥሩ ነው፣ አንደኛው ደግሞ ወደ ታች ነው። ያኛው ከዚህ እየተማረ እየተመጋገበ ነው የሚሄደውና ባለው ሁኔታ ባሉት tools ኦች አኳያ ፈጠራው እንዴት ነው ብለሽ ስትይ ጥሩ መጥቷል፣ ግን ከዚህም በላይ ማደግ መቻል አለበት። ለዛ ያው እኔም ጭምር ወይ ደግሞ የኔ አይነት ሙያተኛ commitment ውስጥ መግባት መቻል አለብን። ጥሩ ነው። ሌላው ምንድነው የምጠቁመው እንደው ሀገራችንን ባህላችንን የእኛን አይነት ነገር ፈጥረን ሁሌም መሄዱን እደግፋለሁ። እሱ ነገር ይሄ የ choreography ው፣ costume ኡ፣ acting ኡ፣ አገላለጾች ላይ ምናምን ትንሽ ወደ ውጪዎቹ ቆነጣጥረናል። እሱ ነገር ነው ሁሌም ያ ትንሽ ሀሳብ ይሆናል እንጂ በተረፈ ቆንጆ ነው።
ልክ ነህ። አንተ እንግዲህ ሙያህ direct ማድረግ ነው፣ ዳይሬክተር ነህ። ከድምፃውያን ጋር ያለህ የስራ ግንኙነት ምን ይመስላል? አሁን ለምሳሌ እኔ ድምፃዊ ነኝ ልበልህ፣ የሆነ ክሊፕ ልንሰራ እኔ የምፈራቸው ነገሮች ሊኖሩ ይችላሉ። ለምሳሌ የሆነ ጊዜ ላይ የሀሊማን ሙዚቃ ስመለከት ላም እያለበች አያታለው። እንደዚህ አይነት ነገሮችን ማድረግ ያለመደ ሰው ሊኖር ይችላል። ላም መንካ ማለት የሚፈራ ሰው ሊኖር ይችላል። ወይ እንዳልኩ ሀረር ሄጄ ብዘፍንና እነዛ ጅቦች ጋር መግለጽ ግዴታ ነው ብትለኝ ጅቦቹ መሀል ቁጭ ብዬ መዝፈን ሊከብደኝ ይችላል እና ያንን ነገር በጣም እፈራለሁ ብለህ እንዴት አድርገህ ነው ያንን ነገር የምታመጣው መስራት የምችለው?
ጥሩ ጥያቄ ነው። አሁን ብዙ ጊዜ ምንድነው ድምፃውያን ከሆነ character ኡን መሆን መቻል አለበት። እንግዲህ story ው ላይ ታሪኩ ላይ ያለውን ሰውዬ ያንን character ሆኖ መስራት ካለበት ግዴታ ከሆነ እነዚህን ሁላ መንገዶች የማለፍ ግዴታ ይኖራል። ባይሆን ምንድነው rehearse ማድረግ፣ የተወሰነ ጥናት ማድረግ፣ እንዲላመድ ማድረግ፣ ካልሆነ ደግሞ አሁን ሀሊማን ብለን ስንል ያው የከብት ጋጣ ውስጥ ነው። እዛው ከከብቱ ጋር ደግሞ ያሉ አላቢዎች አሉ፣ ወንድም ሴትም እነሱም ያሳዩን የሚሄዱት ሁኔታዎች አሉ። እና personally ደግሞ እሷም አሁን ለምሳሌ ሀሊማ በጣም ለስራው devoted ናት እጅግ በጣም፣ እና ጥሩ እንዲሆን የራሷን አስተዋጽኦ የምታደርግ አርቲስት ናት። በዛ ውስጥ ይሄ ነገር አይነ ጥላው ይገፈፋል። ምክንያቱም acting ከሆነ ደግሞ ራሱን ችሎ ትልቅ talent ነው እና ከመዝፈኑ ባሻገር act ሲያደርጉ character ኡን ሆኖ act ሲያደርጉ የበለጠ audience የማሳመን እዛ ስሜት ውስጥ የመክተቱ እንትን ይመጣልና ግዴታ ነው። ምንም ጥያቄ የሌለው ግዴታ ነው። ምክንያቱም ታሪኩን በሙሉ ካልጨረሰ ሌላ ሰው መጥቶ አይጨርስልሽ እንግዲህ።
አዎ እውነት ነው።
ግን ምንድነው ድፍረቱ እንድታገኚ ቅድመ ዝግጅቶች፣ አንዳንድ ጥናቶች ከአቅም በላይ ከሆነ ደግሞ የግድ የሀረር ጅብ ላይ ገብተሽ ተነከሺ አይነክስሽም ግድ የለም የሚባል ታሪክ የለም። አዎ፣ በሌላ ሊቀየር ይችል ይሆናል።
ልክ ነህ። አዎ፣ ግን ያው ያንን character የግድ መጫወት አለበት ከአንተ ጋር መስራት የሚፈልግ ሰው።
እውነት ነው።
አይደለ?
እውነት ነው። እውነት ነው።
አይ ደስ ይላል። እንግዲህ ወደ ክፍለ ሀገር እየወጣችሁ በጣም ትሰራላችሁ እና ብዙ challenge ኦች ይኖሩታል ብዬ አስባለሁ። ቀላል አይደለም። ከባህልና ቱሪዝም ጋር በተገናኘ የምታስፈቅዱት ነገር ይኖራል። ቦታን ለቀረጻ የምታስፈቅዱት ነገር ይኖራል። መሳሪያ መጠቀም ካለባችሁ መሳሪያ ትጠቀማላችሁ። ቀላል ነገር አይደለም። እነዚህን ሁሉ ውጣ ውረዶች አልፋችሁ መስራትና ግን ምን ይመስላል? እነሱስ ለእናንተ የሚሰጧችሁ ቦታ ምን ያህል ነው? እናንተስ ያንን ውጣ ውረድ እንዴት ነው የምታልፉት? ያ ውጣ ውረድ እንዲቀንስ አንተ የምትለው ነገር፣ በዚህ በኩል ይሄ ቢሆን ይቀንሳል የምትለው ነገር ካለ እስኪ አጫውተን።
ድሮ ድሮ በጣም እንዳልሽው በጣም ይከብደን ነበር። ማሳመን በጣም ከባድ ነበር። ምንድነው የምንሰራው ስራ እንዴት ነው? ምንድነው ከፖለቲካ አኳያም ይታያል ምናምንና ክልሎች ላይ ሄደን አንዳንድ አልባሳት ቦታው ላይ ሄደን ለመስራት ምናምን ቦታው ላይ መስራት ሁኔታ ችግር ላይኖረው ይችላል። ግን አልባሳቱ የምንፈልጋቸው ደግሞ የባህል ቱባ የሆኑ እንትኖች ይኖራሉ እና እነሱ ላይ እኔ ይገርምሻል፣ ምንድነው ኮሚቴና ማመልከቻ ሲባል ብዙም ጊዜ ይፈጅብኛል። በጣም ጊዜ ይፈጅብኛል። ምክንያቱም ከኮሚቴው አንዱ ይቀራል፣ ነገ ይሆናል፣ በዚህ ሰዓት ይመጣል። እኔ ጊዜ ደግሞ ትልቁ ስራ ነው። ጊዜ ማለት በቃ ምንም ጊዜ ወርቅ ነው ሳይሆን ጊዜ ሲኒማ ነው እና በዛ ጊዜ ውስጥ ቶሎ ማለቅ መቻል ያለባቸው ነገሮች አሉ። ሙሉ crew ሆነሽ ስትሄጂ ብዙ ሰው ይኖራል። ሙሉ accommodation ይኖራል። አገሩ ላይ ራሱ ደግሞ ድምፃዊው አለ ምናምን ስሜት አለ። ያ ሙሉ energy ይዘን የሄድንበት motive ይጠፋል አንዳንዴ 2 ቀን 3 ቀን ሲሆን እና ከዛ ከዛ አኳያ ትንሽ challenge ነበረው ድሮ ድሮ። በኋላ ግን አሁን እየታወቀ እኔም ስራው ላይ እየቆየው ስመጣ እያወቁኝ መጡ መሰለኝ አላቅም። ብዙም እንትን የለም፣ direct ገብተን መስራት ነው። የልብሱም የምኑም የአልባሳት የአንዳንድ ባህላዊ እቃዎች ዝግጅትም ወዲያው እየተዘጋጀ የመስራቱ ነገር መጥቷል። አሁን አሁን ጥሩ ነው።
አሁን አሁን ገና ሲያዩ ችግር የለም ማለት መባል ተጀምሯል።
ችግር የለውም።
አይ ደስ ይላል። ወደ ገረመው አሰፋ ደግሞ እንሂድ። አለ ወይ የሚለው የሙዚቃ ክሊፕ ላይ በጣም የገረመኝ ነገር የሾላ ዛፍ ላይ ሾላ ስትለቀም እያየው ነበርና አሁን የከተማን ሰው ሾላ ዛፍ ምንድን ነው ብትለው ሲወራ ነው እንጂ የሰማው አያውቅም። የሾላ ፍሬ እንደምትበላም አያውቅም። እና እኔ እንደነዚህ አይነት ለምን ይሄን አነሳሁልህ መሰለህ? እንዳልኩ ነው፣ ጠልቀህ ነው የምትገባበት። እያንዳንዷን ነገር ታሳያለህ። ባህል ሲባል እንደምናያቸው አስደበላልቀውም ወይ ባህል ከሆነ ሁሉንም ነገር ታሳያለህ። የሾላ ፍሬውን ፈልገህ ምናምን ራሱ ማሳየት ይገርመኛል። እና ትመራመራለህ፣ ታጠናለህ። መጀመሪያ ያን ይሄ ሙዚቃ ከመስራቴ በፊት ጥናት ታደርጋለህ። እንደዛ ይመስለኛል ዝም ብዬ ሳየው።
እውነት ነው፣ እውነት ነው። ያው እንግዲህ የሾላ ፍሬ ስልሽ ድሮ አሁን አባቶቻችን የሾላ ፍሬ ስር ሆነው ትልቅ ዳኝነት ይዳኛሉ አይደለ? ባለትዳር ያስታርቃሉ። የዛኔ ልጆች ህይወት ያገኛሉ። በተለያየ ባህሪም በእርሻ በምን በግብርናው በምን የሚጣሉ ገበሬዎችን የሚያስታርቁበት ትልቁ stage ነው ያ stage ማለት ነው። እዛ judgment ላይ ጥላው ምንድነው? የሾላ ፍሬ ነው። እና ደግሞ መንገደኛም ራሱ ረጅም መንገድ ሄዶ አረፍ የሚልበት፣ ራሱን አገናዝቦ ነገሮቹን አቅጣጫው የሚያይበት ነው እና ትልቅ እና እሱ ማየው እኔ ምንድነው እንደ ቤት ነው፣ እንደ ሀገር ነው ማየው። እንደዛ ስለሆነ ያው ከሀገር ላይ መቼስ ፍሬ አለ አይደለም፣ እንጀራ አለ በሀገራችን አልጠፋብንም። አለ ወይ ነው የሚለው ገርሞ አይደለም፣ እውነት ነው። ግን እዛኛው ጋር ከሆነን ነው ያለን፣ እዚህኛው ጋር ከሆነን ነው የጠፋብን። እና ያው ይሄ basic የሆነው ማንነታችን፣ የመጣንበት መንገድ፣ ድሮ የተቀመጠው ነገር ነው። ወደ ድሮ በጣም አዘነብላለሁ። ምክንያቱም የበፊቱ ነገር ነው የሰጠን አሁን እዚህ ላይ እና እኛ ነገ ለሚመጣው ትውልድ ምንድን ነው የምናደርገው የምናስተላልፈው ነው። አሁን እዛ የሾላ ፍሬው ላይ ልጁ ከሾላው ፍሬ እየበላ ተፈጥሮ በሰጠው ማለት ነው። ተፈጥሮ በሰጠው ነገር እየተመገበ የአባቱን ደግሞ ወይ ታሪኩን ደግሞ አደራውን እየተቀበለ ሰውየው የሚሰፏት መጽሐፍ አለች። እሱ መጽሐፍ ደግሞ ታሪኮቻችን ይላል አርዕስቱ። መጽሐፉ ግን ተቀዳዷልና በመርፌ እየተሰፋ ነው። ከየትም ቦታ ይሰብሰብ ነው። ያን ሰሞን ደግሞ ብዙ ታሪኮቻችን እየጠፉ ነበር። እየጠፉ፣ እየተጣሉ፣ ታሪክ እንዲጠፋ እየተደረገ የመጣበት መንገድ አለ። ፖለቲካ በዚህ በኩል ይሄዳል። እኛ ደግሞ art ኡን ይዘን ደግሞ አገር የሚለውን ይዘን ደግሞ ታሪክ እያስቀመጥን በዚህ በኩል እንሄዳለን እና እዛ ውስጥ ብዙ ማመላከቻዎች ለማድረግ አስቤ ነው።
ስለዚህ ጥናት ታደርጋለህ፣ research ሰርተህ ነው።
አዎ፣ ሳላረግ አልሰራም።
በጣም ደስ ይላል። በጣም ደስ ይላል። ሁሉም ላይ እንደዚህ አይነት ልምድ ቢኖር።
አንጎለላ ድረስ ሄጄ ነው እሱም ቦታ ያገኘሁት። መጀመሪያ location scout ላይ ወጥቼ እዛ ሄጄ እዛ ያሉትን ሰዎች አማክሬ ራሱ ያ ቦታ ራሱ የንጉሥ ሳህለ ስላሴ ማረፊያ ነበረ ቦታው ራሱ፣ የአጼ ምኒልክ አያት ማለት ነው። እሱ ሾላም ሲተከል በጣም ብዙ ዓመት የሆነው ሾላ ነው። እንደውም አሁን የሾላው ፍሬ ራሱ እንደ መድኃኒቱ ላይ የሆነ ነው ከቤተ ክርስቲያን እምነት ጋር ተያይዞ ማለት ነው። እና ታሪካዊ ቦታ ነው ቦታውም ታሪካዊ ቦታ ነው።
አዎ፣ ደስ ይላል። ምክንያቱም እንግዲህ አየህ አይደለ፣ የሾላ ዛፍን ራሱ ማየት በራሱ እያንዳንዷን ነገር እንደምታስገባ የሚያሳይ ነገር ነው። Detail ነው ስራ። ደስ ይለኛል በጣም ያንን ሳይ አደንቃለሁ። በዚህ አጋጣሚ
Thank you፣ በጣም አመሰግናለሁ። እኔም ያው ፍሬ ነው፣ የሾላ ፍሬ ትውልድ እኮ ነው። ትውልድ አየሽ፣ ትውልድ ድጋሚ ማደግ የለበትም። ያ የሾላ ፍሬ ዛፉ ብቻ ከቀረ እኮ አለቅም ማለት ነው። ነገ እኛ መቆም መቻል የለብንም? መቻል አለብን። ለሌላው አርአያ ሞዴል መሆን መቻል አለብን እና ምን ይዘን ነው ጉዞ እንዴት ነው የሚለው ከታሪኩ ጋር ብዙ ነገር ያመላክታል። ልብ ላለው ሰው ልብ ያሰኛል።
እውነት ነው።
ያለ ማለት ነው።
ደስ ይላል።
የገረመው ስራ ላይ እንግዲህ የገረመው አሰፋ ስራ ላይ አለ ወይ ነው የሚለው መነሻው ማለት ነው። አለ ወይ ነው የሚለው እውነት ነው። ያው ማንነታችን አለ ወይ ነው። እዛ ስራ ላይ እንግዲህ በረሃ ላይ ምንድነው አንደኛው scenery setting ኡ በረሃ ላይ ነው። እዛ በረሃ ላይ ምንድነው በረሃም መሆኑ በራሱ ባዶነቱን ለማመላከት ነው ከትላንቱ ሾላው። እና ባለትዳሮች እቃ ከፋፍለው ይለያያሉ። ያው አይተሽ እንደሆነ እሱንም እንደው ፍርድ ቤት እንዲህ አንድ ወዳጅም አለኝ እንዲህ ከህግ ጋር የሚሰራ፣ እሱም ይነግረኛል። 85% ፍቺ ነው ብታይ ፍርድ ቤት ይለኛል። ጥብቅና ላይ ያለ ወዳጅ አለኝ እና እሱም እንዲህ ያወራኝ ነበር እና ሄጄም አንድ ሁለቴ አጋጣሚውን አይቻለሁ። ከዛ ውስጥ ደግሞ ምንድነው የቁስ ጉዳይ ነው ፍርድ ላይ የሚያቆመው፣ ቤት ለመካፈል፣ ያለ ንብረት ለመካፈል፣ እንትን ለመካፈል እና ያሳዝናል በጣም። ሰው ስልሽ ብዙ አመት ኖሮ ወደ እቃ ሲቀየር ወይ ወደ ቁሱ ሲቀየር በቃ ያውላ ነገር value የለውም ማለት ነው። የመጣንበት መንገድ በቃ ምንም አይደለም ማለት ነው። ትንሽ ልብ ያስነካል። እና እሱን ምልከታ በማድረግ እቃዎቹን እንዳለ ቆራርጠውት ድስት ለሁለት፣ ወንበር ለሁለት፣ አልጋ ለሁለት፣ ፍራሽ ለሁለት፣ የቤት ቁስ በሙሉ ለሁለት ለሁለት ተቆርሶ እሷ በዚህ አለች፣ እሱ በዚህ አለ፣ ዳኛው ፊት ለፊት አለ እና እየተከራከሩ ነው። አንዳንድ ደግሞ መቁረስ ማይችሉት አሁን ፍሪጁን፣ ቴሌቪዥን ምናምን እያልን ደግሞ መሀል ላይ አለ እና the only thing ምንድን ነው ለእቃው ነው የቆሙት እንጂ soul ኡ ማንነት ያውላ passion ሰውነታችን ፍቅሩ የመጣንበት እነዛ ነገሮች ሁሉ ከእቃው በላይ መሆኑን አናቅም እና ያው እቃውን ተካፍለን እንሄዳለን። ተመልሰን ደግሞ ያን ፍለጋ ድጋሚ ብዙ ችግር ብዙ መንገድ እንመለሳለን እና ከእቃው በፊት እኛ ብንሆን የበለጠ ይሆን ነበር እና እሱ ነው እንግዲህ እንዳገጠመኝ ምልሽ ምንድን ነው ይሄ ሁላ ነገር ሆኖ editing ላይ ያለው ጀርመን ሀገር ውስጥ ይገርምሻል ከ15 ቀን በኋላ እኔ ስራውን ሰርቼ editing ላይ ሆነን ይሄው ነገር happen አረገ። ጀርመን ሀገር ውስጥ አንዱ አባወራ የቤት እቃውን በሙሉ ለሁለት ቆርጦት መኪናውን ሳይቀር ለሁለት አስቆርጦ ፍርድ ቤት ቆመ። ይሄው የእሷ እቃ፣ ይሄው ነው የኔ እቃ። ምክንያቱም እዚህ ያቆመን የእቃው ጉዳይ ነውና እቃውን ለሁለት ነው የምንካፈለው ብሎ ከፋፍሎ ቆመና ቢቢሲ ላይ እንዲሁ ቀርቦ ይሄ ወዳጄ አንተ ስራው ቆየብህና እንደዚህ happen አሁን ከዛ ሰው ያየህ ይመስላል፣ መቅደምህን ማን ያቅልሃል ብሎ ሲነግረኝ ነበር።
አጋጣሚ እንዲሆነ እና በጥቅሉ ምንድነው ያው እንዲህ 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 ጥልቅ የሆኑ ሀሳቦችን ይዞ የመምጣት ምናምን ላይ አዘነብላለሁ። Actually ያው music video clip ስንል ያቺ ቁንጽሏ fragment entertain ያርግ፣ entertainment ኡ ላይ ቢያዘነብል፣ እያሰብን እየተጨነቀን አንየው፣ ዘና ብለን እንደው በቃ አዎ ያንን passionable የሆነውን ጥሩ output እያየን እንዝናና። ለምንድን ነው እዚህ ውስጥ የምንጨነቀው የሚሉ አካሎች አሉ። ግማሾቹ ደግሞ አይ ቁጭ ብዬ 5ቱን ደቂቃ ጊዜን ሰጥቼ እስካየው ድረስ እኔን ካላሸነፈኝ፣ ጭንቅላቴን ካላሸነፈ after all ምንድን ነው የኔ ማየት፣ ሊያሸንፈኝ ይገባል፣ ካሸነፍኩት ትዝታም አይኖረውም የሚሉ አሉና እኔ በዚህ ውስጥ ነኝ። ወደ realistic ሆኜ ፍልስፍናው ከሌለው ዜሮ ነው ለኔ።
ግን ሀሳቡ ቀላል አይደለም።
ሰፊ ነው፣ ሰፊ ነው።
ሰፊ ነው። የሚገርም ነው። ያንን ራሱ ማስተላለፍ መቻል ለብዙዎች እንግዲህ ማስተዋል የሚሰጥ ነው ብዬ ነው ማስበው።
ሰፊ ነው።
ምክንያቱም ያቺ የመጀመሪያዋ ከትዳር በፊት እንግዲህ ያቺ የመጀመሪያዋ እፍፍ የምትለዋ ፍቅር ያ ሁሉ ነገር ቀርቶ እንግዲህ አስበው እቃው እንደዛ ተሰነጣጥቆ እስክንከፋፈለው ከደረስን ከባድ ነው።
ወደ ዕቃ ይገለበጣል። ያው ነው እኮ። እውነት ነው።
ያንን ማስተላለፍ ራሱ በጣም እውነት ነው።
ስሜት ይነካል ትንሽ።
መለስ እንድንል ያደርገናል ብዬ አስባለሁ።
እውነት ነው፣ በትክክል።
ልክ እዛ ደም መላሽ ላይ በጣም ደስ ያለኝ ነገር ምንድን ነው እንግዲህ በቀል በጣም ከባድ ነገር ነው። አስበው ኢትዮጵያዊ ነው። ኢትዮጵያዊ ደግሞ ይሄ የደም መመላለስ ጉዳይ ከባድ ነው። የሆነ አካባቢ ደግሞ ይጠነክራል። ግን እንግዲህ ያን ጠንካራ ሀሳብ ፍቅር ይሽራል፣ ፍቅር ያሸንፋል የሚል መልእክት ነው ያስተላለፍክባትና እሷ ውስጤ ትቀራለች እሱን ሳይ።
እውነት ነው።
ትላለህ።
እሱ ራሱ አሁን ቢገርምሽ ዘፈኑ ላይ የለም ነበር። አሁን ይሄ ቃል ፍቅር ያሸንፋል ይላሉ ሽማግሌው፣ ፍቅር ይላሉ። በሰርግ ነው የሚያልቀው። ይሄም በኋላ እኔ የጨመርኩበት ነው። እንደውም መስፍን በቀለ ጋር የለውም ሰርግ እኮ የለውም ሀሳቡ ላይ ደመላሽ ነው እና እንደው ለምን አስፈለገ ብለን ብዙ ተሟግተናል። እኔ በፍጹም በቃ በኋላ አንተ አይተህ ግድ የለም ትደሰታለህ እለው ነበርና በኋላ ያ ስሜት መጣ፣ ወደ ሰርግ ምናምን የሚለው ተቀየረ። እንትኑን ሲሻገሩ ምን ሲሉ መጨረሻ ላይ እሱም ሲያየው ተደሰተና ይሄው ነው አይደለ? ሰርግ ነው መልሱ እኮ።
እኔው ጋር አሁን ለምሳሌ እኔ ብትጠይቀኝ እሱ የቪዲዮ ክሊፕ ላይ የቀረው ነገር ለካ ፍቅር በቃ ምን አይነት powerful በቀል ምን ደም መመላለስ ለኢትዮጵያ ለሆነ አካባቢ specially serious የሆነ ጉዳይ ነው አይደለ? Serious የሆነ ጉዳይ ነው። ይህንን የሚያክል ነገር ፍቅር ያሸንፋል የሚል መልእክት የያዘ ነው እና እኔ አሁን ጋር የቀረው እሱ ነው።
እውነት ነው፣ በትክክል ከፍቅር በላይ ምንም ሊሆን አይችልም። አይደለም ክርስቶስ እኮ ያንን ሁላ ነገራችንን ወርሶ እንደዛ ራሱን ሰውቶ በፍቅር አይደለ እኛን ያሸነፈን?
እንዴ? በጣም።
ከፍቅር በላይ ምን አለ?
ምንም የለም። እና ያንን ነገር ማስተላለፍ መቻል በራሱ በጣም ደስ ይላል ነው እና ሀሳቦች ደስ ይላሉ። ጠንከር ጠንከር ያሉ መልእክቶችን የያዙ ሀሳቦች ናቸው ውስጡ ያሉት። ወደ ሀመር እንጓዝ ደግሞ የሆነ ጊዜ ላይ እንግዲህ ሚሶ ነጋ በጣም ሰው ሁሉ ውስጥ የነበረ ነበር እና የሀመር ሰዎች እንግዲህ ካለባበሳቸው ጀምሮ ለየት ይላሉ አይደል? እንዴት ነው እዛ አካባቢ ምን አስኬደ? እንዴት ልትሰሩ አሰባችሁ? የገጠመህስ challenge የለም? ማህበረሰቡ ምን ይመስላል? አንተ እንዴት አገኘሃቸው? ያሰብከውን ነገር ነው የሰራኸው? ወጥቶልሃል? እዛ አካባቢ ከባድ ይመስለኛል። ወጣ ያለ ያለመድክበት ማህበረሰብ ውስጥ ገብተህ እንደ ዳይሬክተር ነኝ ብለህ direct አድርገኸው ያንን ነገር ጨምቆ ማውጣት ቀላል አይደለም። ስትሄድ ምን ገጠመ? እንዳሰብከው ሆነልህ?
እውነት ነው። ምን አለ መሰለሽ፣ እኔ አሁን ምን አይነት ሰው መሰልኩሽ? ምንም አይነት የሚካበድ ነገር አይመቸኝም፣ አልወድም። በቃ society ውን መስሎ የመኖር የመስራት መንገድ በጣም ውስጤ አለ እና ለዚህ አይከብደኝም። መጀመሪያ ያረኩት ምንድን ነው፣ ብዙ መንገዶች ቢኖሩ challenge ኦች ቢኖሩ እዛ society ውስጥ ከገባው በኋላ አብረን ነበር የምንተኛው። እነሱ ደጅ ነው የሚተኙት፣ ጨረቃ እያዩ ነው የሚነጋው። እሱን ነገር አብሬ ያደረግ ነበር እኔም እና ሲያዩኝ ምንም የሚከብድ ነገር የለም ወይ ከከተማ የሆነ መጤ የሚሆነውን ሁኔታም አልሆንም እና አብረን የሚበሉትን እየበላው የሚያረጉትን እያረኩ እዛ ውስጥ ነው ስልሽ harmony ው ያለው። ያንን ነው እንግዲህ passion ማውጣት ያለብኝ እና ከኔም ግድ ይላል ከሙያ አኳያ በቅርብ ርቀት ሊሆን አይችልም። እዛው እነሱን ሆኖ ነው ያንን flavor ማውጣት የሚቻለው። እና እዛ ውስጥ ስንሰራ ምንድነው አንዳንዴ ምን አለ ከጻፍኩት በላይ normally script ሳልጽፍ አልሰራም። ወረቀት ላይ ጽፌ ምናምን ነው እንጂ እንዲሁ በአጋጣሚ ይሄ ጥሩ ነው እንዲህ ጥሩ ነው የሚባል እኔ አልወድም እንደዛ መስራት። መጀመሪያ ወረቀት ላይ አየዋለሁኝ ከ5ቱን ደቂቃ ሙሉውን ማለት ነው ይታየኛል። እሱን visualize አድርጌ ያችን scene ነው እዛ ሄጄ የምተገብረው። እና on set ላይ ደግሞ የ God gift አለ ከእግዚአብሔር የሚሰጥ atmosphere ኡ ላይ የሚገኝ እነሱ ነገሮች እዛ አግኝቼዋለሁኝ። እና normally እነሱ ሀመሮቹ በጣም ከሚገባው በላይ ንጹህ የሆኑ ሰዎች ናቸው። እንትኑም አካባቢውም የተለየ ነው፣ ለ filming የሚሆን ነው። እዛ ውስጥ ትንሽ የመግባባት የቋንቋ የምኑ ቢሆንም እንግዲህ ሳሮንም ነበረች። ያንን የጻፍኩትን ነገር ለማሳመን ለመስራት ያ የምፈልገውን አይነት composition ለማምጣት of course ያው መቼስ ከስራው የሚጠበቀው challenge አለ። እሱን እንደ challenge አልቆጥረውም፣ ምክንያቱም የስራው ሂደት ነውና። ግን ቅድመ ዝግጅት ነበሩ። ስለዛ ሀገር ማወቅ የማንበብ ምን ማለት በደንብ እንትኑን ለማውጣት እነሱ ሁሉ ተሰብስበው ነው። አሁን ይሄ አፈሩን ሲቀባት ፀጉሯን ሲሰራው ነው የሚታየው አይደለ?
እውነት ነው።
ራሱ ወንዱ ቁጭ ብሎ ነው ሚስቱ የሚሰራው። አይገርምም? በጣም።
በጣም።
አዎ። አሁን እሱ እኛ እናደርገዋለን እዚህ ከተማ ሰለጠነ ነው የምንለው እፍረት ነው በጣም፣ ሞት ነው በጣም።
እሱን ነው የምልህ።
እነሱ ቀድሞናል። ብዙ ጊዜ የተገለባበጠ ነገር አለ። አሁን እየኖርን ያለው አምነነው የምንኖረው ዓለም የተዘቀዘቀ ይመስለኛል፣ ልክ ያልሆነ ማለት ነው። እነሱ ጋር አሁን እንግዲህ ያም ያክል እንግዲህ ወደ 700 ምናምን ኪሎ ሜትር ሄደሽ ይሄን ስልጣኔ ታያለሽ። ከኋላ ያለው ሬዲዮኑን ጥርሱን እየፋቀ confidence ኡን ደግሞ ለ information ስልጣኔውን ምኑን እድገቱን ታያለሽ። እዚህ ደግሞ የሚስቱን ጸጉር ይሰራል። ትልቅ frame ነው ለኔ።
እውነት ነው።
በጣም ሰፊ ፎቶግራፍ ነው አሁን እሱ እና እንዲህ እንዲህ አይነት ነገር ስላላቸው በጣም አከብራቸዋለሁ እጅግ በጣም።
በጣም። ግን ያው እኛ ለምሳሌ አስበው ራቁቱን የሚሄድ ሰው ያበደ ነው ነው የሚባለው። እኛ ሀገር ከባድ ነው እና እዛ ማህበረሰብ ውስጥ ስትገባ ደግሞ አልባሳት የላቸው፣ አይለብሱም እና ትንሽ አያስደነግጥም? ለመላመድ እንዴት ምን ያህል ቀን ፈጀብህ?
በጣም የሚገርምሽ በቃ ስልሽ እኔ እንጃ፣ እኔ እንግዲህ አዳምና ሔዋን የሚኖሩትን ኑሮ ነው እዛ የምታየው አዎ፣ በቃ እግዚአብሔር ያለበት አገርና ቀን ማለት እዛ ሀመር ውስጥ ነው።
አይደለ?
ምንም አይነት ሀፍረት የለም። ያው ስልሽ ስታስቢው እኮ እግዚአብሔር በፈጠረው ነገር ምንም የሚያሳፍር ነገር የለም። አሁን ሊያሳፍርም የሚገባው ምንድን ነው? ከዚህ ከአስተሳሰባችን የሚወጣው የምንፈጥረው ዘመናዊነት ያመጣነው አስተሳሰብ እሱ ቢሆን ጥሩ ነው ሊያሳፍረን የሚገባው። ምክንያቱም ይሄ ሰውነታችን ገላችን ይሄ አስተሳሰባችን በብዙ ነገር ተሸፍኖ ተደብቆ ነው ያለው እና ማንነታችን ባለባበሳችን ውስጥ እየተመዘንን አይደል አሁን ያለ ነው። ገሌ እንዲህ ነው የለበሰችው፣ እንዲህ መኪና፣ ይሄ ቤት እንዲህ ያላት፣ ለእሷ ቦታ ይገባል እያልን ነው። ግን ውስጣችን ያለው ደግሞ ማንነት ደግሞ ሌላ ነው፣ ዜሮ ነው። እነሱ አየሽ ይህን ገልብጠው የእግዚአብሔርን ትክክለኛ መንገድ ይዞ እየኖሩ ነው። እና ታዲያ የቱ ነው ለእግዚአብሔር የሚቀርበው? እነሱ ጥሩ ይኖራሉ እና አላፈርኩም፣ አልከበደኝም። በጣም በቃ ስልሽ እነዛን ቀናቶች ዛሬም ባገኘው ደስታዬ ነበረ። አብሬም ብኖር ራሱ ያው የተፈጥሮ ሕግ የ life style ኑሮ እዚህ ያለው መንገድ እየሆነ ግድ መራቁ አይቀርም ሆኖ ነው እንጂ ቢፈጥረኝ ከዛ ውስጥ ደስ ይለኝ ነበር። ሰላማዊ የሆነ ዓለም ነው እና አልጨነቀኝም።
አየህ አንተ የ art ሰው ስለሆንክ እንግዲህ የምታስብበት ራሱ አስተሳሰብ ሰፊ ነው። ለዛም ይመስለኛል የረዳ። ደስ ይላል በጣም ስንቴ፣ የሚገርም ነገር ነው እያካፈልከኝ የነበረው ነው። እንግዲህ ወደ መጨረሻው ልውሰድህ፣ የምትለን ነገር ካለ ማለት አዲስ ነገር ምን እንጠብቅ ካንተ? እስካሁን እንግዲህ ብዙ ነገር ሰጥተህናል። ከዚህ በኋላም እንጠብቃለን። በፊልሙም እያልኩ ነው እመጣለሁ ብለሃል፣ ready ነኝ ብለሃል። ምን እንጠብቅ?
አዲስ ነገር እንግዲህ ምንም ጥያቄ የሌለው ነው የፊልም ስራዬ ላይ ለመምጣት አሁን tools ኦቹም መጥተዋል፣ ጊዜውም ጥሩ ነው።
እንዳልኩሽ ያው መቼስ story አያልቅም። ብዙ ታሪኮች አሉ፣ ብዙ መንገዶች አሉ። እኛ ደግሞ በጣም የታሪክ ባለሀብት ነን፣ ሰፊ ነን በጣም። ትላንትና ኖረን የመጣንባቸው ኢትዮጵያዊነት በጣም ሰፊ ትልቅ ነው፣ ጎርፍ ነው። ከዛ ውስጥ በማንኪያ እንደ መጭለፍ ነው። በጣም ቆንጆ ነው። ወደፊት ተሻግረን ደግሞ ስናስበው የምናስባት ኢትዮጵያ አለች። ትላንት ካገኘነው ማንነታችን ማለት ነው። መሀሉ ቢበላሽም፣ መሀሉ ትንሽ ድልድይ ቢኖረውም እንትኑን ለመሻገር ድልድይ ያስፈልጋል። እና አሁን እዚህ ላይ ሆነን እኔ ፊልሙን ለማምጣት ሰፊ የሆነውን መንገድ አሁን እየቀረበ መጥቷል። ፊልም አሁን ለወደፊት እንግዲህ በሚቀጥለው መንገዳችን ትልቅ ሲኒማ እየመምጣት ፈልጋለሁ። እሱን ነገር እየተዘጋጀው ነው። እንዲሁ ደግሞ በቅርቡ የሚኪያስ ቸርነት ስራ አለ። አሁን አንድ ሁለት ስራ መሰራለት አሁን አዲስ ካወጣው አልበም ላይ እሱን ስራም ለመስራት መንገድ ላይ script ላይ ነኝ ያለሁት።
በሱ ስራ ደግሞ ድጋሜ እንገናኛለን። በፊልሙም በሚኪያስ ቸርነት።
እግዚአብሔር ፍቃድ ታዛዥ ነኝ እኔ እንደሆነ።
አዎ እውነት ነው። ጥሩ፣ በጣም ጥሩ ነገር ነው። ያው ካንተ የምንጠብቀው እንዳልኩ ከብዙ ጥሩ የሙዚቃ ቪዲዮ ክሊፖች በስተጀርባ ስንታየሁ ሲሳይ ያለበት ብያለሁ። ለሱ ደግሞ ስለሰጠን ስራዎች እናመሰግናለን። ከዚህም በኋላ እንጠብቃለን። መልካም የስራ ዘመን እንዲሆንልን ነው የምንመኝልህ።
በጣም አመሰግናለሁ።
በጣም አመሰግናለሁ።
Thank you በጣም። እንግዲህ ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ኢትዮጵያዊነት ሰፍቶ ጎልቶ ይታይልን በመንገዳችን ሁሉ። ምክንያቱም እኛም የዛ ውጤት ዘሮች ነንና አሸናፊ ነን። ሌላ ምንም ጥያቄ የለውም።
አሜን ብያለሁ እኔ።
አመሰግናለሁ።
ተከትለው ተመልካቾቻችንም አሜን እንዳሉ ተስፋ እናደርጋለን።
በሚገባ።
ተመልካቾቻችን እንግዲህ ከስንታየው ጋር የነበረኝ ቆይታ ይህንን ይመስል ነበር። ከቀሪ ናሁ ቴሌቪዥን መዝናኛ ፕሮግራሞች ጋር አሁንም አብራችሁን ሆኑ፣ የትም እንዳትሄዱ።